ስራና ክህሎት ሚኒስቴር መስሪያ ቤት ኃላፊነት ለምቶ ወደ ስራ የገባው የኢትዮጵያ የስራ ገበያ መረጃ ስርዓት በተለያየ ሙያ ተምረው የተመረቁ ባለሙያዎችን እንዲሁም የተለያዩ ከፍተኛ ክህሎት ባለቤት የሆኑ ወጣቶችን በተለያዩ የውጭ ሀገራት ለማሰማራት ከፍተኛ ስራ እየተሰራም ይገኛል። ሰላም ጤና ይስጥልን ውድ የጃንቲዩ ቤተሰቦች፣ በዛሬው የቢዝነስ መረጃችን ከቤትዎ ሆነው ያለምንም ወጪና እንግልት ስራ የሚያገኙበትን መረጃ እናጋራዎታለን። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎች ቀድመው እንዲደርሷችሁ የደወል ምልክቷን በመጫን ሀሳብ አስተያየት ከ comment መስጫው ላይ አስፍሩልን እያልን ቪዲዮውንም like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉን እየጠየቅን በመጨረሻም ደግሞ አሁን ላይ እርስዎን የሚጠይቁ የስራ ዘርፎችንም ስለምንነግራችሁ አብራችሁን ቆዩ። የስራና ክህሎት ሚኒስቴር መስሪያ ቤት ብቁ በተባለው የመረጃ ቋት በተለያየ ሙያ ተምረው የተመረቁ ባለሙያዎችን እንዲሁም የተለያዩ ከፍተኛ ክህሎት ባለቤት የሆኑ ወጣቶችን በተለያዩ የውጭ ሀገራት ለማሰማራት ከፍተኛ ስራ እየሰራም ይገኛል ነው የተባለው። የመረጃ ቋቱ ወደ ስራ ከገባበት ጊዜ አንስቶ 1.2 ሚሊዮን ዜጎች ስራ ለማግኘት መመዝገባቸውንና ከእነዚህም መካከል 345 ሺህ ዜጎች የውጭ ሀገር ስራ ስምሪት ተጠቃሚ መሆናቸውም ሚኒስተሩም አስታውቋል። ባለፉት 11 ወራት 23 አገልግሎቶችን ለመስጠት አቅዶ እስካሁን 17ቱን አጠናቆ ወደ ስራ ማስገባቱንም ተናግሯል። የለማው የመረጃ ቋት ከ23 የሚበልጡ ዌብሳይቶችን በአንድ ላይ በመያዙ ዜጎች ስራ ለመፈለግ የሚያባክኑትን ጊዜ በእጅጉ እንደሚቀንስላቸውም አብራርተዋል። ብቁ ስራ ፈላጊው እንግልት ሳይደርስበት ስራ እንዲያገኝ ከማድረግ በዘለለ ፍትሐዊ የስራ ዕድል እንዲፈጠርና በአንዳንድ አካባቢዎች የሚነሱ የመልካም አስተዳደር ችግሮች የሚፈታ መሆኑም ተናግረዋል። በስርዓቱ እስካሁን ከ80 ሺህ በላይ የርቀት ስራዎች መምጣታቸውን አስተባባሪው ገልጸው ከመጣው ጠቅላላ 80 ሺህ ስራ ውስጥ ወደ 17 ሺህ በዚህ 3 ሳምንት የመጣ ሲሆን ከዚህም ውስጥ ከ6 ሺህ በላይ የሚሆኑ ስራውን ማግኘታቸውም ተናግረዋል። የስራ እድሉን ያገኙት ተጠቃሚዎች ወደ 55 ሚሊዮን ዶላር አካባቢ ደሞዝ እንደሚኖራቸውም ነው ያብራሩት። በሚኒስቴር መስሪያ ቤት የለማው ብቁ የኢትዮጵያ ስራ ገበያ መረጃ ስርዓት እድሜው ከ15 እስከ 64 የሆነ ማንኛውም የህብረተሰብ ክፍል የተለያዩ የአገር ውስጥና የውጭ ሀገር የስራ ስምሪት መረጃዎችም የሚያገኝበት ነው የተባለው። የኢትዮጵያ ስራ ገበያ መረጃ ስርዓት ላይ የሚገኙ ሲሆን አገልግሎቱ ከሚሰጣቸው ጥቅሞች ውስጥ አንዱ ወደ ውጭ ሀገራት ለማሰማራት ያለው process ከዚህ ቀደም ከ6 ወር በላይ የሚፈጅ የነበረውን አሁን በ20 ደቂቃ process መጨረስ ተችሏልም ተብሏል። የውጭ ሀገር የስራ ስምሪትና ስራ ክህሎት ሚኒስቴር። ይህ ብቻ ሳይሆን የሰራተኛ ፍላጎት ያለበትን ቦታ ማወቅ ትክክለኛም ያደርገዋል። በስራና ክህሎት ሚኒስቴር በለማው የኢትዮጵያ ስራ ገበያ መረጃ ስርዓት system የመረጃ ስርዓት በየቀኑ ወደ ሲስተሙ ከ1500 በላይ ስራዎች ስለሚገቡ የሰራተኛ እጥረት ያለበትን የገበያ ቦታ አሊያም ሙያተኛ በዝቶ በአብዛኛው ሰው ስራ አጥ የሆነበትን የሙያ ዘርፍ በ artificial intelligence ሲስተሙ ላይ እየለየ በማሳወቅ የትኛው ሙያ ነው ለእኔ ያስፈልገኛል፣ በምን የሙያ ዘርፍ ብሰለጥን ነው ገበያው ላይ ጥሩ ተቀባይነት የሚኖረኝ ብሎ ገቢዬን ማሻሻል የሚችለው የሚሉትን ጥያቄዎች በብልሃት ለመወሰን ትክክለኛ መረጃ እንድናገኝም ይረዳናል ይላል። አሁን ደግሞ በሰለጠነ የሰው ኃይል ወደ አውሮፓ ሀገራት በተለያዩ የሙያ ዘርፎች ለማሰማራት ከተለያዩ ሀገራት የቅጥር ድርጅቶች ጋር ስምምነት ተደርሷል። እንኳን ደስ አላችሁም ብሏል። እናም ወደ አውሮፓ ስዊድንና ኖርዌይ ገበያ ለመግባት ቀደም ብሎ በተጀመረው ጥረት የዝግጅት ምዕራፍ ተጠናቆ ወደ ተግባርም ተገብቷል። በመሆኑም በስምምነቱ መሰረት የተጠየቁት የሙያ ዘርፎች የሚከተሉት ሲሆኑ የዚህን እድል ተጠቃሚ ለመሆን system ላይ ይመዝገቡም ብሏል። Link ኡን ከስር description box ላይ ያገኙታል። አንደኛ cardiologist፣ የ marketing ባለሙያ፣ የ chemical engineer፣ bus driver፣ architect፣ accountant፣ automotive technician ባለሙያ፣ የላብራቶሪ technician፣ የ ICT ባለሙያ፣ የፋርማሲስት ባለሙያ፣ የሽያጭ ባለሙያ፣ የሶፍትዌር ባለሙያ፣ medical doctor፣ የኮምፒውተር ጥገና ባለሙያ፣ ነርስ፣ graphic designer፣ የፀጉር ባለሙያ፣ የደንበኛ አገልግሎት ባለሙያ። ልክ እንደ ውጭ ሀገር ስራ ስምሪቱ ሁሉ ወደ ሀገር ውስጥ መጥተው ለመስራት የስራ ፍቃድ process ከዚህ ቀደም በብዙ ልፋት ድካምና እንግልት የነበረውን የደቂቃዎች ጉዳይ ማድረግም ችሏል። ይህ አገልግሎት ሀገር ውስጥ invest ለማድረግ ላሰቡ ለስራ ለሚመጡ ሙያተኞችና የውጭ ሀገር ዜጎች ትልቅ እረፍትን የሚሰጥ በመሆኑ ሲስተሙ።